ورحمة الله وبركاته። ውድ የተከበራችሁ የሉባባ ራያ ቻናል ቤተሰቦች ተከታታዮች በሙሉ ሰላም ብያለሁ። ሰላማችሁ ይብዛ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ኤርትራውያን እንዴት ናችሁ? ጾም እንዴት ነው? በያላችሁበት አላህ ይጠብቃችሁ። የታሰሩትም ደግሞ ሁሉም ሄደው የምንደሰትበት ቀን ቅርብ ያድርገው። ዛሬ እንግዲህ በጣም የሚጠቅም ቪዲዮ ነው ይዤ የመጣሁት። እስከ መጨረሻው በማዳመጥ comment ጻፉልኝ፣ አስተያየታችሁን እቀበላለሁ። Like፣ share ማድረግ እንዳትረሱ። ኢንሻአላህ ወደ ቪዲዮ። የቪዲዮ ርዕስ የዝሙት መሰላል ይላል። ዘፈን ዝሙትን ለማስፋፋት ሁነኛ መንገድ ነው። በሰው ልጅ ውስጥ መጥፎ ስሜትን ይተክላል። መልእክቱም ቁም ነገር የለውም። አብዛኛው በጾታ ፍቅር ሞትኩልሽ፣ አበድኩልሽ እያሉ ያፈቀሩትን አካል በማወደስ የተሞላ ነው። ስለ እውነት እላችኋለሁ ዝሙት መጥፎ መሆኑን፣ ዓይንን መስበር እንደሚገባ፣ የሰው ልጅ ክብሩን የሌላውን ክብር መጠበቅ እንዳለበት፣ ስለ መጾም፣ ወደ አላህ ተጸጽቶ ስለመመለስ፣ አላህን ፈርቶ ስለማልቀስ የሚዘፍን ዘፋኝ አጋጥሟችሁ ያውቃል? በፍጹም በፍጹም ሰምተን አናውቅም። ለዚህ ነው ዘፈን ዋጋ ያለውም የምንለው። አብዛኛዎቹ ዘፋኞች ጥሩ ጥሪ ወደ ፍቅር ነው። ከፈጣሪ ይልቅ ፍጥሩን ስለመውደድ፣ ስለሱ ማሰብም ስለመጨነቅ፣ እሱ ስለማወደስ ነው። በእርግጥም በእርግጥም የሚገርም ጊዜ ላይ ነው ያለ ነው። አንዳንድ ሴቶች ደግሞ ከነሱ ጋር ተመሳሳይ ለሆኑ ሴቶች ልባቸውን ሰጥተው ታያለህ። ሁለመናቸው ያፈቅራሉ፣ ሁለመናቸውን ያፈቅራሉ። ከእሷ ጋር መተዋወቅ ትልቁ ህልማቸውን ያደርጋሉ። አዎን አዎን፣ በፍቅሯ ተቃጥላ ታያላችሁ። ነገር ግን ሌሊቱን በሶላት ለአላህ ስለመቆም ቀኑን ስለመጾም አይደለም የምትወዳት። ነገር ግን በዘፈን፣ በድራማ አሊያም በሌላ ስለምታውቃት ነው የወደደቻት። ቆንጆና ሞዴልስ ስለሆነች ነው የምትወዳት። ታምራለች፣ ውብ ናት፣ እንቅስቃሴዋ፣ ሳቋ፣ ፈገግታዋ ስትል ትሰሟታላችሁ። ሁሉም ነገሯ ይስባታል። የሚያስጠላ ቢሆን እንኳ እሷ የምትሰራ ሁሉ ነገር ያስደስታታል። አንዳንድ ሴቶች በዚህ ጉዳይ የተዘናጉ ሆነው እናያለን። አላህ የጠላቸውንና ሲያደንቁ መጥፎ ነገር የሚሰሩትን ሲያወድሱ ይታያሉ። እንደነሱ ለመሆን ይጥራሉ። እነሱ በጉጉት የሸይጣን መንገድ ለመግባት ይታገላሉ። በሳቅ፣ በአረማመድ፣ በንግግር ሁሉንም እነሱን ለመምሰል ይሟሟታሉ። ከሰላምታ አቀራረብ፣ ከአሳሳም፣ ከአቀባበል እስከ ትንሽ ትልቅ ድረስ የወደዱትን ሴት በመከተል ይኖራሉ። ከወንዶችም ጭምር ለምን ይህን ታደርጋላችሁ እንኳ ተብሎ ቢጠየቁ ሁሉም አንድ አይነት መልስ ነው ያላቸው። አድናቂዋ ስለሆንኩ ወይም አድናቂው ስለሆንኩ ነው የሚሉት። ሱብሃናላህ። እንግዲህ ከዚህ ላይ ጠብቀን። በጣም እኔ እንጃ በጣም ከባድ ነው። በአሁኑ ባለንበት ሁኔታ በጣም ከባድ ነው። እንግዲህ አላህ ልቦና ይስጠን ሁላችንንም። በጣም አስፈሪ ጊዜ ላይ ነን በአሁኑ ሰዓት። ልክ ከታሪኩ እንደተማርነው ለምንድን ነው እንደዚህ የምትሆነው ምናምን ስለምወዳት ስለማደንቃት ምናምን እያሉ ነው እና የሚመልሱት። ስለዚህ አላህን በመፍራት ጾሙ፣ ስገዱ እያለ ጥሪ ብታደርግ ማንም የሚከተለ ሰው የለም። ግን ስለ ዘፈን ስለ ዝሙት የሚያስተምረውን በቃ ብዙ ተከታይ ያለው እንትን ያኔ ያበረታቱታል። እና እንደዚህ መሆን የለበትም። እንግዲህ ከወደዳችሁት like፣ share ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።